ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ የዶሮ à la crème ነው። À la crème እንግዲህ ይታወቃል፣ በፈረንሳይ በጣም የተለመደ ተወዳጅ ምግባቸው ነው። ነገር ግን እኔ እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። ለ à la crème መስሪያ የሚያስፈልገኝ ግብአት የዶሮ ስጋ፣ እንጉዳይ፣ ዘይት፣ የገበታ ቅቤ፣ fresh cream፣ ደረቅ ወይን፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቁንዶ በርበሬ፣ ጦስኝ እና ጨው ናቸው። À la crème ኤን ላቀርብ ያሰብኩትኝ በሩዝ ነው። ስለዚህ ለሩዝ መስሪያ ደግሞ ሩዝ፣ ሽንኩርት፣ ዘይት እና ጨው ናቸው። ስራዬን ስጀምር እኔ መጀመሪያ ሩዙን ነው የምሰራው። እሳቴን እንደዚህ እለኩስና ዘይቴን ጨምራለሁ። ሩዙን መጀመሪያ የምሰራበት ምክንያት ክሬሜን ሰርቼ ስጨርስ ሩዙ ትንሽ በረድ እንዲልልኝ ነው ማለት ነው። ሁለቱም ትኩስ በትኩስ እንዳይበላ። በመቀጠል እዚህ ጋር ትንሽ የሽንኩርት አለችኝ። ሽንኩርቴን እንደዚህ ከትፋለሁ። እናንተ ያለ ሽንኩርት መስራት ትችላላችሁ ሩዛችሁን። እኔ ግን በሽንኩርት በጣም ይጣፍጠኛል። በመቀጠል በጣም ጥቂት እንደዚህ ሽንኩርት ጨምራለሁ። ከአንድ ሽንኩርት ያነሰች ነው የጨመርኩት፣ ትንሽ ለቃና ያክል። በመቀጠል የታጠበ basmati rice አለኝ፣ ሩዝ አለኝ፣ እሱን እጨምራለሁ። አንድ ኩባያ ሩዝ ነው። ከዛ አብሬ አቁላለዋለሁ። Basmati rice ስታጥቡ ትንሽዬ ውሃ ትጨምሩና ዘፍዘፍ አድርጋችሁ ያው ከላዩ ላይ ውሃ እያፈሰሳችሁ starch ኡ እንዲወጣ ማድረግ ነው እንጂ በእጃችሁ ማሸት አይጠበቅባችሁም። ምክንያቱም ባሸነው ቁጥር በጣም ስለማይችል ይሰባበርብናል። ስለዚህ የሩዝ ክክ እንዳይሆንብን፣ እንደዛ እንዳይሆንብን በተቻለ መጠን ሳንጫነው በወንፊት ላይ አድርገን ቀስ ብለን ብናጥበው ብዬ እላለሁኝ። ከዛ የማጣበቅ ጸባይ ስላለውኝ እንዳይዝብን ማለት ነው። እንደዚህ እያደረግን በዘይቱ እያማሰልን ጥብስ እናደርገዋለን። ይታያችኋል እንዴት ለመያዝ እንደሚታገል አያችሁት? እሱ እንዳይሆን እንደዚህ እያደረግን በደንብ ጫን እያልን እያማሰልን ከድስቱ ላይ እያነሳን ማለት ነው እናማስለዋለን። ይሄንን የምናደርገው በጣም ለጥቂት ደቂቃ ነው፣ ለ2 ወይ ለ3 ደቂቃ ያክል። ሩዛችንን በዚህ ሁኔታ ካቁላላን በኋላ ይታያችኋል፣ 2 ኩባያ ውሃ ያደረኩት። 2 ኩባያ ውሃዬ እንደዚህ እጨምራለሁ። ከዛ ይበቃዋል ብዬ የማስበውን ያክል ጨው ጨምራለሁ። ጥግ ጥግ ላይ ያሉ ሩዞች ካሉ እንደዚህ አወርዳቸዋለሁ። ምንም ያልበሰለ ሩዝ እንዳናገኝ ማለት ነው። በቃ ከዛ ምንድን ማድረገው፣ ከዛ እንደዚህ ገርበብ አረግና ድስቴን እንደዚህ ማለት ነው እሳቴን እቀንሰዋለሁ። ቀስ እያለ ሩዙ በራሱ ሰዓት ይበስላል ማለት ነው። እሳቴን እለኩሳለሁ። አሁን à la crème ኤን ነው ማለት የምሰራው። እዚህ ጋር ከሩዙ ያስተረፍኩት ሽንኩርት አለኝ። በመቀጠል ትንሽ ሽንኩርት እጨምርበታለሁ። በመቀጠል ክሬሜን ለመስራት እንደዚህ ትንሽ ዘይት ጨምራለሁ። ከዛ ምን ጨምራለሁ መሰላችሁ? እዚህ ጋር ቅቤ ጨምራለሁ። ለምንድን ነው ዘይትና ቅቤ አንድ ላይ የምትጨምሩ ብላችሁ ልትሉ ትችላላችሁ። ዘይት ብዙ ጊዜ ክሬም ሲሰራ በዘይት ብቻ የምትሰሩት ከሆነ ማለት ነው ዘይት ከላይ የመጥለል ነገር አለው፣ አይዋሃድም ከክሬሙ ጋር ማለት ነው። ስለዚህ ማድረግ ያለብን ቅቤ መጨመር ነው ማለት ነው። ቅቤውን ብቻ ደግሞ ካረግነው ማለት ነው ቅቤ ቶሎ የምንድን ነው የመጋል ስሜት ጸባይ ስላለው ማለት ነው ያ ግለት እንዳይፈጠር ትንሽ ደግሞ የወይራ ዘይት አረግበታለሁ ማለት ነው። ስለዚህ አንድ ላይ ተዋህዶ የምፈልገው አይነት ነገር ይዘት እንዲኖረው አረጋለሁ ማለት ነው። ስለዚህ አሁን ሽንኩርቴ ሳበስል ማለት ነው ቅቤም በጣም አይግልብኝም፣ ምክንያቱም ዘይት አለው። ዘይቴም ደግሞ ክሬሜን ስጨምር ከላይ ጥልል ብሎ ችክችክ ብሎ አይታይም ማለት ነው። ስለዚህ ያ ነገር እንዳይካሰስ እንዲዋሃድልኝ ክሬሙና ዘይቴ ቅቤ አደርጋለሁ ማለት ነው። ወይም አድርጌያለሁ። ከዛም ደግሞ አድርገው ሽንኩርቴ እንደዚህ ጨምራለሁ። በዚያ ማስራ በነገራችን ላይ ቶሎ ቡኒ እንዲሆን ይረዳዋል ቅቤው። እንዳልኳችሁ እሳት ስለማይችል ቅቤ ሽንኩርት ቶሎ ቡኒ እንዲሆን ይረዳል ማለት ነው። ስለዚህ à la crème ደግሞ ከለሩ ቀለሙ ነጭ አይደለም። እንደውም ኮኛክ ምናምን ተጨምሮ ሲሰራ ቡኒ አይነት ቀለም ነው ያለው ማለት ነው። ኔስካፌ አይነት ቀለም ነው ያለው። ነገር ግን እኔ ያው ነገሮችን ቀለል ለማድረግ ሁሉም ሰው ያገኘዋል ብዬ በማስበው ነገር ስለምሰራ ያን ያህልም ቡኒም ባላረገው፣ ነገር ግን beige አይነት ቀለም ይኖረዋል ማለት ነው የኔ à la crème። ለማንኛውም አብረን እናያለን ምን ምን እንደምጨምርበት። ከዛ ይህ በእንዲህ እንዳለ ነጭ ሽንኩርቴን ከትፋልና ጨምራለሁ። መጨፍለቅም ትችላላችሁ። ነጭ ሽንኩርቴን ጨምራለሁ እንደዚህ። ቅቤና ዘይታችን ግን ስንጨምር በጣም መሆን የለበትም። አያችሁ አይደል? ቅቤም ጨምሬ ዘይትም ጨምሬ እንዲጥልል የሚል ነገር የለውም። ስለዚህ ሁል ጊዜ ምግብ ስንሰራ ባናበዛ ቆንጆ ነው ብዬ እላለሁኝ በዚህ አጋጣሚ። አሁን እዚህ ጋር ያጸዳሁትኝ እንጉዳይ አለኝ። እነሱ እንጉዳዮችን ደግሞ ከትፋለሁ። ከፈለጋችሁ እናንተ እንደዚህም አድርጋችሁ መጨመር ትችላላችሁ። እንደ ፍላጎታችሁ ነው ማለት ነው። እኔ ግን የማደርገው እንዴት ነው መሰላችሁ? ብዙ ጊዜ የምወደው à la crème ላይ እንደዚህ ሲሆን ነው። ከዛ እንጉዳይንም እንደዚህ እጨምራለሁ። እሱንም ቡኒ እስከሚሆን ድረስ ጠብሰዋለሁ። እዚህ ጋር ደግሞ በጎን እሳቱን ዝቅ አድርጌ እየቀቀልኩ ያለሁትኝ ሩዝ አለኝ። እሱንም እንዲህ ጎራ ብዬ እግረ መንገዴ ነው ያለው። ትንሽ ደቂቃ ነው የሚፈልገው ሩዙ እየደረሰ ነው። ሩዜ ይታያችኋል፣ በስሎልኛል። እሳቴን ቀንሼ ዘግቼ እንዲህ ገርበብ አድርጌ አሁንም ወደ ዳር አወጣዋለሁ ማለት ነው። እዚህ ጋር እንጉዳዬ እንደምታዩት እንደዚህ ቡኒ ሆኗል ማለት ነው። ስለዚህ እንደማደርገው እዚህ ጋር እንዲገለብጠዋለሁ። አሁንም እንደቀድሞ ቅቤን ጨምራለሁ። ትንሽ ዘይት አደርጋለሁ ቅቤ እንዳይቃጠልብኝ። እዛ እዚህ ጋር ዶሮ አለኝ። እኔ የደረት ስጋ ነው ያደረኩት የዶሮ። እናንተ የፈለጋችሁት ማድረግ ትችላላችሁ። እንደዚህ ተለቅ ተለቅ አድርጌ ከትፈዋለሁ ማለት ነው። እንደዚህ የሚያካክል። እዛም እንደዚህ ዶሮዬን ጨምራለሁ። ይሄንንም እጠብሰዋለሁ ማለት ነው። እዚህ ጋር እንግዲህ ብቻ ለብቻ መጨመራችን የሚያስፈልገን ዶሮአችንም እንዲጠበስ ያደርገዋል ማለት ነው። ሁሉንም አንድ ላይ ብንጨምረው ኖሮ ይበስላል እንጂ አይጠበስም። ስለዚህ በደንብ አድርጌ እኔ ቡኒ እስከሚሆን እንደዚህ ጠብሰዋለሁ፣ ወይም ደግሞ ወርቅማ እስከሚሆን ማለት ነው። ከዛም ልክ እንደዚህ ወርቅማ ሲሆንልኝ ምን አደርጋለሁ መሰላችሁ? እዚህ ጋር ጠብሼ የነበረውን እንጉዳይና ሽንኩርት እጨምራለሁ። ይህ በእንዲህ እንዳለ እዚህ ጋር ያለውን ደረቅ ወይኔን እጨምራለሁ። ከዛም በመቀጠል የማደርገው አልኮሉ ተኖ ካለቀልኝ በኋላ ወይኑ ማለት ነው ከተነነ በኋላ የማደርገው fresh cream ነው የምጨምረው። በምንም ተአምር ወይኑን ጨምራችሁ ወዲያውኑ fresh cream ኣችሁን አትጨምሩ ማለት ነው። ምክንያቱም fresh cream ኡ ይበጣጠሳል። በወይኑ ፋንታ ኮኛክ መጨመር ትችላላችሁ። እኔ ያው ሁሉም ሰው ሊያገኘው ይችላል ብዬ በማሰብ ነው ወይን የጨመርኩትኝ። ብዙ ጊዜ ሁለቱም ነው እንደውም የሚገባው። በመቀጠል ደግሞ ወይን የማትፈልጉ፣ መጠቀም የማትፈልጉ አልኮል ነገር ካላችሁ ያለ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ጨዋችንን እንጨምራለን። እንደዚህ የሚያክል ጨው ጨምራለሁ። ከዛም ቆንዶ በርበሬ እንጨምራለሁ። እንዲሁም ጦስኜ እንጨምራለሁ። እዚህ አማስዬ እንዲህ እንተከተክልኝ አደርጋለሁ ማለት ነው። የምፈልገው ድረስ እስኪለደልድ እንደዚህ ከድነውና እንዲተከተክ አደርጋለሁ ማለት ነው። አሁን à la crème እንግዲህ ደርሶልኛል። መድረሱን የምናውቀው እዚህ ጋር እንደዚህ ስናረግ በሰከንዶች እንዲከሞላ ማለት ነው። የዛን ጊዜ ደርሷል ማለት ነው። ግን እንዲህ ስናደርግ ወዲያውኑ መረቁ መጥቶ ወይም ክሬሙ መጥቶ የሚሞላ ከሆነ የዛን ጊዜ ገና ነው ማለት ነው። በዛ ነው እንግዲህ መድረሱ የምናውቀው ወይ ውፍረቱን የምናውቀው ማለት ነው። በተረፈ ቅድም የነገርኳችሁ veg ቀለም ያልኳችሁ ይሄ ነው ማለት ነው። መጠበሱ እንግዲህ ሁሉም ነገር ለዚህ ነው የሚያገለግለው። ትልቁ ነገር ደግሞ à la crème ቀለሙም ትልቅ አስተዋጽኦ አለው ማለት ነው። ጣዕሙ እንደተጠበቀ ሆኖ ስለዚህ የኛ à la crème ደርሶልናል። ሩዛችንም እንደዚህ እናደርጋለን። Wow ፍርፍር ያለ ቻል ክሬማችንን እናወጣለን። Wow ኦላላ ነው። እስቲ ስጋው ጣዕሙ ልነግራችሁ አልችልም። በእውነት ነው የምላችሁ። መረቅ በጣም አለው። ብዙ ጊዜ የእሳት temperature ስጋዎችን ለመጥበስ ወይ ለማቁላላት በጣም ትልቅ አስተዋጽኦ ነው የሚያደርገው። እንደዚህ እንዳይገነትር እንደሚባለው አንዳንድ ጊዜ ክንችር ያለ ነገር ቆንጆ ጣዕም ኖሮት ምግቡ መረቁ ቆንጆ ጣዕም ኖረውና ስጋው ግን እንደውም ታኝኩት ታኝኩት የሚያደክም አይነት ስሜት የሚሰጥ ምግብ አለ። እንደዛ አይነት ነገር እንዳይከሰትባችሁ እንግዲህ የእሳቱን temperature አስተካክላችሁ መጥናችሁ ቡኒ እስከሚሆንላችሁ ድረስ ወይም ወርቅማ እስከሚሆንላችሁ ድረስ እንግዲህ ዶሮውን እኔ በሰራሁት መጠን መልኩ መጥበስ ነው። በጣም ቆንጆ ነው። ሩዛችን የበሰለ አይደለም ማለት በጣም የበሰለ አይደለም ለማለት ፈልጌ ነው። ፍርፍር ያለ ነው። እሱም እንደዚሁ የእሳት መጠን በጣም አስፈላጊ ነው። ሩዝም ሲቀቀል ውሃውን በእኩል አድርጋችሁ ማለት ነው፣ በሁለት እጥፍ አድርጋችሁ አንድ ከሆነ የጨመራችሁት ሩዝ 2 ኩባያ ውሃ አድርጋችሁ ማለት ነው። አንድ ከግማሽ ኩባያ ሩዝ ከሆነ የጨመራችሁት 3 አድርጋችሁ እዚህ ጋም እሳታችሁን ቀንሳችሁ በቆንጆ ሁኔታ ሳያር ሳይቦካ ቆንጆ ሆኖ ሊበስል ይችላል ማለት ነው። እውነቴን ነው የምላችሁ፣ በእውነት በጣም የሚጣፍጥ ምግብ ነው። ይታችኋል አይደለም? ሁላችሁም ሰርታችሁ ብሉ ነው የምላችሁ። ከ25 ከ30 ደቂቃ ባነሰ ሰዓት ውስጥ የምንሰራው ምግብ ነው። እንግዲህ አይታችኋል። ቻካቻካ አድርጋችሁ ቆንጆ à la crème በዶሮ ሰርታችሁ መጠቀም ትችላላችሁ ማለት ነው። እኔ እንደ ሁሌ የምላችሁ ስሩና ብሉ ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ምግብ ወደ እናንተ እንዲደርስ አድርጉ። À la crème ከወደዳችሁ like ማድረጋችሁ እንዳትረሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።